እንደምን አድራችኋል ውድ ተመልካቾቻችን። ከአባይ ሚዲያ የዕለተ ሮብ መጋቢት 7 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን አስቀድመን በርካታ የውጭ ሀገርም እንዲሁም ደግሞ የሀገር ውስጥ መረጃዎችን ወደ እናንተ እናደርሳለን። ራቢያ ከድር አባይ ማለዳውን እየመራው እስከ መጨረሻው ሰዓት ድረስ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ በሱዳን መስመር እንዲከፈት ጫና ለማሳደርና አዲስ ወረራ ለመክፈት እየተዘጋጀ መሆኑን የመንግስት ኮሙኒኬሽን አገልግሎት መግለጹን እንዲሁም የመተከል ኮማንድ ፖስት በሕይወት ያሉ ሰዎችን በእሳት አቃጥለው የገደሉ ተጠርጣሪዎችን በቁጥጥር ስር መዋሉን ጨምሮ ሌሎች ዘገባዎችን ኃይለማርያም ተገኝ እንደሚከተል ያቀርባቸዋል።
ህወሓት በሱዳን መስመር እንዲከፈት ጫና ለማሳደርና አዲስ ወረራ ለመክፈት እየተዘጋጀ መሆኑን የመንግስት ኮሚኒኬሽን ገለጸ። ባለፉት 3 ወራት ወደ ትግራይ ክልል የገባ የእርዳታ እህል የጫነ መኪና የለም ሲል ህወሓት ክስ ያቀረበ ሲሆን፣ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታው አቶ ከበደ ዴሲሳ ውንጀላው መሰረተ ቢስ ነው ብለዋል። ህወሓት በአፋር በኩል በቅርቡ ጥቃት የከፈተው የእርዳታ መስመሩ እንዲዘጋ በማሰብ ነው ያሉት ሚኒስትር ዴኤታው፣ ዓላማውም በሱዳን መስመር እንዲከፈት ጫና ለማሳደር እንደሆነና እንዲሁም አዲስ ወረራ በመክፈት የክልሉን ህዝብ ለማሰለፍ እየተዘጋጀ እንደሆነ ገልጸዋል።
እየቀረበ ያለው ክስ በ TPLF ቡድን ብቻ የሚቀርብ ሳይሆን እነሱን እንደፈለጉ የሚያደርጓቸው የሚልኳቸው ላኪዎቻቸውም ተመሳሳይ ነገር ነው የሚያቀርቡት። የኢትዮጵያ መንግስት የትግራይ ህዝብ እንዲራብ አድርጓል የሚለው ክስ መሰረተ ቢስና ከእውነታም የራቀ ነው። ይህን የምንልበት አንደኛ ከዚህ በፊት የኢትዮጵያ መንግስት ሲልካቸው የነበረውን እርዳታ ቁሳቁሶችን ምግብን ጨምሮ ሲያቃጥሉ ነው የነበረው። ከኮምቦልቻ አካባቢ ለወራት የሚሆን የእርዳታ ኃይልን World Food Program ን ክምችት ሰርቆ ወደ ትግራይ ወስደዋል። እሱም እየታወቀ መንግስትም ህዝቡ እንዳይራብ ፍላጎት ስላለው የተለያዩ እርምጃዎችን ወስደዋል። አንደኛ መድኃኒትም የእርዳታ ምግብም በአየር በአውሮፕላን እንዲጓጓዝ ስምምነት ላይ ተደርሷል። በየብስም እንደዚሁ በመኪናም እንዲገባ ተደርጓል። መንግስት በቂ ለማጓጓዣ የሚሆን UN ታርጋ የተለጠፈላቸው መኪኖች እንዲገቡና ለሾፌሮቹ ዋስትና በመስጠት ሾፌር የሚለዋወጡበትን buffer zone በመበጀት እንዲያደርሱ ተደርጓል። እንደዛም ሆኖ እንዳይገባ ነው ያደረጉት። በአባላ በኩል አሁን በአፋር በኩል ጦርነት የከፈቱበት ዋናው ምክንያት የእርዳታ ቁሳቁስ እንዳይገባ ነው። ህዝቡ እንዲራብ መጫወቻ ቀብድ ነው ያደረጉት የትግራይን ህዝብ። በአየር የሚገባው አለ። በዚህ ተጨማሪ ነገር እንዳይገባና የትግራይ ህዝብ blockade ኡ አለ፣ ተከቧል፣ እንደዚህ ተደርጓል፣ siege አለ የሚለውን ጩኸቱ ከፍ እንዲል ነው የፈለጉት። ይሄንን ለምንድን ነው የሚያደርጉት? በመተማ በኩል ያለውን መስመር እንዲከፈትላቸው ጫና ለማሳደር ነው የሚፈለገው። ጦር መሳሪያን እንደፈለጉና ታጣቂዎቻቸው ውጭ ጎረቤት ሀገራት የሚያሰለጥኗቸው እያሰለጠኑ የቆዩትን ለማስገባት free area እንዲከፈትላቸው እና የዓለም ማህበረሰብን ትኩረት ለመሳብ ታስቦ የሚደረግና አሁን ምልመላ እያካሄዱ ነው። ከፍተኛ ሰውን ወጣቶቹን እየመለመሉ ነው። ጦርነት እያዘጋጁ ነው። ህዝቡም ተስፋ ቆርጦ ከነሱ ጋር እንዲሰለፍ ነው አማራጭ አጥቶ ወይም ስልታዊ ቅስቀሳ ነው እንጂ መንግስት የሚገባው በላይ ተቆርቋሪ ነው። የትግራይ ህዝብ ህዝባችን ነው። እንዲራብ ፈልጎ እንዳልሆነ ግንዛቤ ሊወሰድ ይገባል።
ካለፈው አርብ ዕለት ጀምሮ ለ3 ቀናት የመጀመሪያውን ጠቅላላ ጉባኤ ያካሄደው ገዢው ብልጽግና ፓርቲ የትግራይ ሕዝብ እየደረሰበት ካለው ችግር ለመታደግ ጦርነቱን ለማስቆም ማንኛውንም የሰላም አማራጮች እንደሚጠቀም መግለጹ ይታወሳል። የመተከል ኮማንድ ፖስት በሕይወት ያሉ ሰዎችን በእሳት አቃጥለው የገደሉ ተጠርጣሪዎችን በቁጥጥር ስር አዋለ። ከሰሞኑ በማህበራዊ ትስስር ገጾች ላይ የጸጥታ ኃይሎች በሕይወት ያለን ሰው በእሳት አቃጥለው ሲገድሉ የሚያሳይ ተንቀሳቃሽ ምስል ከተሰራጨ በኋላ ድርጊቱ በርካቶችን ያስቆጣ ሲሆን፣ መንግስት ጉዳዩን አጣርቶ አጥፊዎችን ለሕግ እንደሚያቀርብ መግለጹ አይዘነጋም። ይህን ተከትሎ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ሪፖርት ድርጊቱ በመንግስት የጸጥታ ኃይሎች ስለመፈጸሙ ማረጋገጡን የገለጸ ሲሆን ሕግን የማስከበር ኃላፊነት ያለባቸው የጸጥታ አካላት ጭካኔ በተሞላበት የወንጀል ድርጊት ውስጥ መሳተፋቸው ጥፋቱን እጥፍ ድርብ ያደርገዋል ብሏል። ከጥቃቱ ጋር በተገናኘ በመተከል ዞን የሚገኘው ኮማንድ ፖስት የተወሰኑ አካላትን በቁጥጥር ስር በመዋል ምርመራ እያደረገ መሆኑን የፍትህ ሚኒስትር ዴኤታ አቶ ፍቃዱ ጸጋውን ጠቅሶ ሪፖርተር አስነብቧል። የፍትህ ሚኒስቴር በጉዳዩ ላይ ከመከላከያ ሚኒስቴርና ከፌዴራል ፖሊስ ጋር በጋራ ምርመራ እያደረገ እንደሆነ የተናገሩት ሚኒስትር ዴኤታው ምርመራው በአፋጣኝ መጀመሩንና በመተከል ዞን ያሉ አቃቤ ሕጎች ምርመራው ላይ እንዲሳተፉ መደረጉንም ገልጸዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ወይዘሮ ሰላማዊት ካሳ በበኩላቸው ምርመራውን ከሚያከናውኑ አካላት የተጠናቀረ ሪፖርት እየተጠባበቁ እንደሆነ ገልጸው በቀናት ውስጥ ምርመራውን የተመለከተ መግለጫ ይሰጣል ማለታቸውንም ዘገባው አክለዋል። በጋምቤላ ክልል ከደቡብ ሱዳን ሰርገው የገቡ ታጣቂዎች ሊያደርሱ የነበረው ጥቃት መክሸፉን የክልሉ መንግስት አስታወቀ። ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች ባለፉት ወራት ወደ ጋምቤላ ክልል ሰርገው በመግባት ንጹሐንን መግደላቸውና ንብረት መዝረፋቸውን የክልሉን መንግስት ዋቢ አድርገን ስንዘግብ መቆየታችን ይታወሳል። እኚሁ ታጣቂዎች በትላንትናው ዕለትም በክልሉ አታንግ ልዩ ወረዳ ኢሊያ ቀበሌ ድንበር አቋርጠው በመግባት ሊፈጽሙት የነበረው ጥቃት በክልሉ ልዩ ኃይልና ሚሊሻዎች መክሸፉን የክልሉ መንግስት ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ አቶ ኡገቱ አዲንግ ተናግረዋል። በታጣቂዎቹና በክልሉ የጸጥታ ኃይሎች መካከል ውጊያ መካሄዱ የተገለጸም ሲሆን ልዩ ኃይሉና ሚሊሻው ባደረገው የመከላከል ስራ የታጣቂ ቡድኑ የተለያዩ መገልገያ ቁሳቁሶችና ስለታማ ነገሮች መያዛቸውንም ኃላፊው ጨምረው ገልጸዋል። ከ20 እስከ 30 የሚደርሱት የሙርሌ ጎሳ ታጣቂዎች ድንበር አቋርጠው ሲገቡ የክልሉ ልዩ ኃይሎችና ሚሊሻዎች ቀድመው እንዳወቁና ታጣቂዎቹ ተኩስ በመክፈታቸው ከክልሉ የጸጥታ ኃይሎች ጋር ውጊያ መደረጉንም ተናግረዋል። በክልሉ በተፈጸሙ መሰል ጥቃቶች ከ2008 ዓ.ም ወዲህ ከ740 በላይ ሰዎች በታጣቂዎቹ መገደላቸውም ነው የተገለጸው። የክልሉ መንግስት በአሁኑ ሰዓት ሰላምና ጸጥታ ለማስከበር የተለያዩ ተግባራትን እያከናወነ እንደሚገኝ የተናገሩት ኃላፊው በሙርሌ ጎሳ ታጣቂዎች ምክንያት በማህበረሰቡ ዘንድ የሚፈጠረውን ችግር ከመሰረቱ ለመፍታት ትኩረት ሰጥቶ የተንቀሳቀሰ እንደሚገኝም ገልጸዋል። ታጣቂ ቡድኖቹ በተለያዩ አካባቢዎች ሰርገው ሊገቡ ስለሚችሉ ህብረተሰቡ አካባቢውን በንቃት እንዲጠብቅና ለሚመለከተው የመንግስት አካል ጥቆማ እንዲሰጥ ኃላፊው ማሳሰባቸውን ከክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት ያገኘነው መረጃ ያመለክታል። ሊጠናቀቅ 3 ቀናት በቀረው የፓርቲዎች ጠቅላላ ጉባኤ ከ26 ፓርቲዎች ውስጥ እስካሁን አራቱ ብቻ ጉባኤውን ማካሄዳቸው ተገለጸ። የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲዎች ጠቅላላ ጉባኤ እንዲያከናውኑ ያስቀመጠው ቀነ ገደብ ሊጠናቀቅ ዛሬን ጨምሮ 3 ቀናት የቀሩት ቢሆንም ከ26ቱ ፓርቲዎች ውስጥ አራቱ ብቻ ጉባኤያቸውን እንዳካሄዱ ተገልጿል። ጠቅላላ ጉባኤያቸውን ያካሄዱት ገዢው ብልጽግና ፓርቲ፣ ህዳሴ ፓርቲ፣ የጋምቤላ ህዝብ ነጻነት ንቅናቄና ከፋ አረንጓዴ ፓርቲ መሆናቸው ታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ባለፈው የካቲት 9 ባወጣው ማስታወቂያ 13 ሀገራዊና 13 ክልላዊ በአጠቃላይ 26 የፖለቲካ ፓርቲዎች በአንድ ወር ውስጥ ጠቅላላ ጉባኤያቸውን አካሄደው አስፈላጊ የሰነድ ማሻሻያዎችን ለቦርዱ እንዲያስገቡ ማሳሰቡ ይታወሳል። ይሁንና ጠቅላላ ጉባኤ እንዲያካሄዱ ከተጠየቁ 26 የፖለቲካ ፓርቲዎች ውስጥ እስካሁን ጉባኤያቸውን ማካሄድ የቻሉት አራቱ ብቻ መሆናቸው ተገልጿል። በቀጣይ ጠቅላላ ጉባኤያቸውን ለማካሄድ ለቦርዱ ያሳወቁ ፓርቲዎች መኖራቸውንም ከቦርዱ የተገኘው መረጃ ጠቅሶ ዋዜማ ራዲዮ ዘግቧል። ጠቅላላ ጉባኤ የሚያካሄዱበት ጊዜ እንዲራዘምላቸው ጥያቄ ካቀረቡ 9 ፓርቲዎች መካከል አረና ትግራይ ለዴሞክራሲ ሉዓላዊነት፣ የአፋር ህዝብ ፓርቲ እንዲሁም ነጻነትና እኩልነት ፓርቲዎች በቂ ምክንያት በማቅረባቸው እንደተራዘመላቸው ለማወቅ ተችሏል።
ውድ ተመልካቾቻችን፣ አባይ ማለዳችን አሁንም እንደቀጠለ ነው። አሁን ላይ የሁለተኛው ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። ቀሪ መረጃዎች እንደሚከተለው ይቀርባሉ።
በአማራ ክልል ዋግ ህምራ ቤላ ተራራ ላይ ከቀናት በፊት የሰደድ እሳት መነሳቱና እስካሁን አለመጥፋቱ ተገለጸ። በአማራ ክልል የዋግ ህምራ ብሔረሰብ አስተዳደር ስር በሚገኘው ቤላ አምባ የማህበረሰብ ጥብቅ ደን ላይ ካለፈው ቅዳሜ ጀምሮ የተከሰተው ሰደድ እሳት 150 ሄክታር የሚሆን ደንና መሬት ማቃጠሉና ሳይጠፋ 5 ቀኑን መያዙ ተገልጿል። የተነሳበት ምክንያት ያልታወቀውን ሰደድ እሳት ለማጥፋት የአካባቢው ነዋሪዎች፣ ሚሊሻና ልዩ ኃይል አባላት ጥረት እያደረጉ ቢሆንም አካባቢው ገደላማ በመሆኑ እሳቱን ሙሉ ለሙሉ በሰው ኃይል ማጥፋት አልተቻለም ሲሉ የብሔረሰብ አስተዳደሩ ኮሚኒኬሽን መምሪያ ኃላፊ አቶ ከፍያለው ደባሽ ተናግረዋል። ጭዳ የተባለና በቶሎ የሚቀጣጠል ሳር የሰደድ እሳቱ እንዲባባስ ማድረጉና ምሽት ላይ የሚነሳው ንፋስ እሳቱን በድጋሜ እያቀጣጠለ ሰው ወደማይገባበት ቦታ እያስፋፋው ሲሆን ሰዎች ወዳሉባቸው አካባቢዎች እንዳይስፋፋም ተሰግቷል። ቦታው ገደላማ ወጣ ገባ በመሆኑ በሰው ኃይልም ሆነ በእሳት አደጋ መከላከያ መኪና እሳቱን ማስቆም ስለማይቻል ሄሊኮፕተር እንደሚያስፈልግ ለክልሉ መንግስት ጥያቄ ቢቀርብም ሄሊኮፕተር የለም የሚል ምላሽ መሰጠቱን የተገለጸው። የክልሉ የአካባቢ የደንና የዱር እንስሳት ጥበቃና ልማት ባለስልጣን ስለ ቃጠሎ ጥያቄ ሲቀርብለት በአፋጣኝ ምላሽ አለመስጠቱን በመጥቀስ የጉዳዩ ባለቤት ሆኖ እያለ በደብዳቤ አሳውቁን ማለቱ ተገቢ አይደለም ሲሉ የብሔረሰብ አስተዳደሩ የኮሚኒኬሽን መምሪያ ኃላፊ አቶ ከፍያለው ደባሽ ቅሬታ አሰምተዋል። የኢትዮ ሲሚንቶ ፋብሪካ ሰራተኞች ከሲሚንቶ ማውጫ ስፍራ መታገታቸው ተገለጸ። በኦሮሚያ ክልል ጫንጮ ከተማ አቅራቢያ የሚገኘው የኢትዮ ሲሚንቶ ፋብሪካ ሰራተኞች ከሲሚንቶ ማውጫ ስፍራ ከታገቱ 3 ሳምንታቸው ቢሆንም እስካሁን የአጋቾቹ ማንነት እንዳልታወቀ ተነግሯል። የታገቱትም ሰዎች እስካሁን ማስለቀቅ እንዳልተቻለ ነው የተመላከተው። ከታገቱ 27 ሰዎች መካከል ህንዶችን ጨምሮ ኢትዮጵያውያንን ያካተተ ሲሆን 18ቱ መለቀቃቸው ቢሰማም ወደ መንግስት ቀርቦ መለቀቁን ያስታወቀ ሰው አለመኖሩን የሱሉልታ ወረዳ አስተዳደር ገልጿል። የኢትዮ ሲሚንቶ ፋብሪካ 27 ሰራተኞች ታግተው ከተወሰዱ በኋላ አጋቾች ወደ ፋብሪካው ኃላፊዎች እየደወሉ በሚሊዮን የሚቆጠር ገንዘብ እየጠየቁ እንደሆነ ተሰምቷል። አውሮፓውያን መሪዎች ዘለንስኪን ለማግኘት አደገኛ በተባለ የባቡር ጉዞ ኪየቭ ገቡ። የፖላንድ፣ የስሎቫኪያና የቼክ ሪፐብሊክ ጠቅላይ ሚኒስትሮች ዘለንስኪን ለማግኘት ሲሉ ራሳቸውን አደጋ ላይ ጥለው የዩክሬን ዋና ከተማ መግባታቸው ተሰምቷል። በዚህም ሶስቱ የአውሮፓ ሀገራት መሪዎች ከሩሲያ ወረራ በኋላ ዩክሬንን የጎበኙ የመጀመሪያዎቹ ምዕራባውያን መሪዎች ለመሆን መቻላቸው ተጠቅሷል። ለእኛም ሕይወት እንደምትፋለሙ እናውቃለን፣ ብቻችሁን አይደላችሁም፣ ከጎናችሁ ነን ሲሉ የቼኩ መሪ በትዊተር ገጻቸው መልእክት ያስተላለፉ ሲሆን የፖላንዱ መሪ ማቴውሽ ሞራዊክ በበኩላቸው አውሮፓ ዩክሬንን ካጣች እንደ ቀድሞ አትሆንም ብለዋል። የፖላንድ ምክትል የውጭ ጉዳይ ሚኒስትር ጉዞው አደገኛ እንደነበር የገለጹ ሲሆን ነገር ግን ለዓላማ የሚደረግ ነበር ብለዋል።
ከአባይ ሚዲያ የሚተላለፈው የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። በያላችሁበት መልካም ቀን።
አባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።